ሰላም ጤና ይስጥልን የአእምሮ ቤተሰቦች፣ እንደተለመደው ትኩስና አዳዲስ መረጃዎችን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮችን እናስታውቃችሁ። የጉራጌ ዞን እስከ ዓለም አቀፍ ፍርድ ቤት ሊያቀና መሆኑ ተሰምቷል። አምባሳደር ስለሺ በሰብአዊ እርዳታ ወቅታዊ ጉዳዮች ላይ ከአፍሪካ ስትራቴጂክ ጥናት ማዕከል ዋና ዳይሬክተር ጋር መክረዋል። በዝርዝር እንመለከተዋለን። አምባሳደር ባጫ ደበሌ የሹመት ደብዳቤያቸውን ለፕሬዝዳንት ኡሁሩ ኬንያታ አቅርበዋል። ዝርዝሩን ይዘናል። ኦባሳንጆ ከፌዴራል መንግስቱ ጋር ሊወያዩ መሆኑ ተሰምቷል። በዝርዝር እንመለከተዋለን። የጉራጌ ዞን ክላስተር ያለመቀበል አቋሙን ይዞ እስከ ዓለም አቀፍ ፍርድ ቤት እንደሚያቀና ተገለጸ። የጉራጌ ዞን ለዓመታት ሲያቀርበው የቆየውን የክልልነት ጥያቄ በተመለከተ መንግስት በክላስተር እንዲደራጅ በቅርቡ ያወረደውን ትዕዛዝ ተቃውሞ እስከ ዓለም አቀፍ ፍርድ ቤት እንደሚያቀና አዲስ ማለዳ ዘግቧል። የፌዴሬሽን ምክር ቤት ሐምሌ 28 ቀን 2014 ባደረገው ጉባኤ በክላስተርነት ከተደራጁት ሌሎች ዞኖችና ልዩ ወረዳዎች ጋር በነበረው ጉባኤ የጉራጌ ዞን የክልልነት ጥያቄ ያላካተተው መንግስት ህገ መንግስቱን እየጣሰ ስለሆነ ነው ተብሏል። ኦባሳንጆ በአዲስ አበባ ከፌዴራል መንግስቱ ተደራዳሪ ቡድን ጋር ሊወያዩ ነው። መቀለ ደርሰው የተመለሱት የአውሮፓ ህብረት ተወካይ ለድርድሩ እንቅፋት ነው ስላሉት ጉዳይ ተናግረዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ በአዲስ አበባ የፌዴራል መንግስት ከህወሓት ጋር ይደራደራል ብሎ ከሰየመው ቡድን አባላት ጋር እንደሚወያዩ ህብረቱ አስታውቋል። የአፍሪካ ህብረት በድረገጹ እንዳስታወቀው ልዩ መልእክተኛው ለዚህ ስራ ሐሙስ ሐምሌ 28 ቀን 2014 አዲስ አበባ ገብተዋል። በቆይታቸው ከተደራዳሪ ቡድን በተጨማሪ ከጠቅላይ ሚኒስትር አብይ አህመድ እና ከምክትል ጠቅላይ ሚኒስትር እና ውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ይወያያሉም ተብሏል። የቀድሞ የናይጄሪያ ፕሬዝዳንትና የአሁኑ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ከ2 ቀናት በፊት በፌዴራል መንግስቱና በህወሓት መካከል የሚካሄደውን ሽምግልና በተመለከተ ለህብረቱ የሰላምና የጸጥታ ምክር ቤት ገለጻ ማድረጋቸው ይታወቃል። ከዚህ ጋር በተገናኘ ሌላ መረጃ በአፍሪካ ቀንድ የአውሮፓ ህብረት ልዩ መልእክተኛ የሆኑት አኔት ዌበር በመንግስትና ህወሓት መካከል ያለው ያለመተማመን የሰላም ድርድር ለመጀመር እንቅፋት መሆኑን ተናግረዋል። በዚህ ሳምንት ከሌሎች ጋር መቀለ ደርሰው የተመለሱት ዌበር ይህን የተናገሩት ለጀርመን ድምፅ ነው። ዌበር ሁለቱም ወገኖች ድርድር ለማድረግ ጠንከር ያሉ መተማመኛዎችን ይፈልጋሉ ያሉ ሲሆን መንግስት መሰረታዊ አገልግሎቶችን ከጀመረ ወይም እንደሚጀምር ፍንጭ ከሰጠ ህወሓት ለመደራደር ዝግጁ መሆኑን መረዳት ችለናል ሲሉ ተደምጠዋል። መንግስት መሰረታዊ አገልግሎቶችን በቅርቡ ይጀምራል ብለው እንደሚጠበቁ ዌበር አያይዘው ገልጸዋል። ዌበር የተካተቱበትና የአሜሪካና የአውሮፓ አፍሪካ ቀንድ ልዩ መልእክተኞች እንዲሁም በኢትዮጵያ የካናዳና የጣሊያን አምባሳደሮችን የያዘው ልዑክ ወደ ትግራይ ክልል መቀመጫ መቀለ ያቀናው ማክሰኞ ሐምሌ 26 ነበር። ምዕራባውያኑ ዲፕሎማቶች ወደ መቀለ ተጉዘው ከህወሓት መሪዎች ጋር መነጋገራቸውን ተከትሎ ባወጡት የጋራ መግለጫ ግጭቱን በሰላም ለመቋጨት ፖለቲካዊ ውይይት አስፈላጊ ነው ብለውም ነበር። ከዚህ በተጨማሪም ምዕራባውያኑ በነዳጅ፣ በጥሬ ገንዘብና በማዳበሪያ ላይ ተጥሎ ያለው ክልከላ መነሳት አለበት ያሉ ሲሆን በክልሉ ተቋርጦ የሚገኙ መሰረታዊ አገልግሎቶችን መልሰው ለሚጠግኑ ባለሙያዎች ደህንነት የሚያረጋግጥ ደብዳቤ ከትግራይ ለፌዴራል መንግስት ይዘው ተመልሰዋል። መግለጫው ተከትሎ ምላሽ የሰጡት የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ምዕራባውያኑ ዲፕሎማቶች በመቀለ ቆይታቸው የፌዴራሉ መንግስት ደስተኛ እንዳልሆነ ገልጸዋል። አምባሳደሩ ልዩ መልእክተኞችና አምባሳደሮቹ ለሰላም ንግግር ጥረት ማድረግ ሲገባቸው በሌላ ወገን የተቀመጠ ቅድመ ሁኔታ ማሟላት ላይ ተጠምዷልም ብለዋል። ተቋርጦ የሚገኙ መሰረታዊ አገልግሎቶችን በተመለከተ የመንግስት አቋም ግልጽ ነው ያሉት አምባሳደር ሬድዋን አገልግሎት ማስጀመር የሚቻልባቸው ሁኔታ መፍጠርና የሰላም ንግግር መጀመር ቀዳሚ መሆን አለበትም ብለዋል። ልዩ መልእክተኞችና አምባሳደሮች ከመቀለ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት ሬድዋን አሁን ላይ ወደ ክልሉ ያልተገደበ በረራና የጭነት ካሚኖች ጉዞ እየተደረገ ነው ብለዋል። የነዳጅ ጉዳይም ቢሆን መፍትሄ እንደተሰጠው እና በሁሉም አድናቆት የተቸረው ጉዳይ መሆኑንም አመልክተዋል። አምባሳደር ባጫ ደበሌ የሹመት ደብዳቤያቸውን ለፕሬዝዳንት ኡሁሩ ኬንያታ አቀረቡም።
የኢትዮጵያ ባለሙሉ ስልጣን አምባሳደር ባጫ ደበሌ የሹመት ደብዳቤያቸውን ቅጂ በኬንያ ቤተ መንግስት ለፕሬዝዳንት ኡሁሩ ኬንያታ አቅርበዋል። አምባሳደር ባጫ በዚሁ ወቅት ረዥም ጊዜ ያስቆጠረውን የኢትዮ ኬንያ ጠንካራ ዲፕሎማሲያዊ ግንኙነት ይበልጥ ለማጠናከር ያላቸውን ቁርጠኝነት ገልጸዋል። አምባሳደር ባጫ ደበሌ በኬንያ 14ተኛው የኢትዮጵያ አምባሳደር መሆናቸውን በኬንያ የኢትዮጵያ ኤምባሲ መረጃ ያመለክታል። በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር ስለሺ በቀለ ከአፍሪካ ስትራቴጂክ ጥናት ማዕከል ዋና ዳይሬክተር አማንዳ ዶሪ ጋር ስለ ሰላም ጥረቶች፣ የሰብአዊ እርዳታ ተደራሽነትና መሰል ወቅታዊ ጉዳዮች ላይ መክረዋል። አምባሳደር ስለሺ አሸባሪው አልሸባብ በኢትዮጵያ ጥቃት ለመፈጸም ስላደረገው ሙከራና በአፍሪካ ቀንድ ስለደቀነው የደህንነት ስጋት ገለጻ ያደረጉ ሲሆን፣ የሽብር ቡድኑን ለመደምሰስ የተጠናከረና የጋራ ጥረት ይጠይቃልን ብለዋል። በአፍሪካ ቀንድና አካባቢው ሽብርተኝነትንና ጽንፈኝነትን ለመዋጋት ኢትዮጵያና አሜሪካ በመካከላቸው ያለውን የደህንነት ትብብር ዳግም ማጠናከር እንደሚገባቸው አጽንኦት ሰጥተው ተናግረዋል። ዋና ዳይሬክተሯ በበኩላቸው ኢትዮጵያ ለቀጠናው ሰላምና መረጋጋት ወሳኝ ሚና ያላት ሀገር ነችም ብለዋል። ማዕከሉ በዘርፉ ጥናት ለሚያካሂዱ ኢትዮጵያውያን ስልጠና ለመስጠት ዝግጁ መሆኑንና በቀጣይም በመሰል ጉዳዮች ከኤምባሲው ጋር በመተባበር ሴሚናር የማዘጋጀት ፍላጎት እንዳለውም ገልጸዋል። ለአሁን ያዘጋጅንላችሁ ትኩስና አዳዲስ መረጃዎች ይህንን ይመስላሉ። በሌሎች አዳዲስ መረጃዎች ወደ እናንተ እንመጣለን። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ትኩስና አዳዲስ መረጃዎች እንዲደርሳችሁ የደውል ምልክቷን መጫን አይርሱ። ቸር እንሰንብት።